أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه الغر الميامين وعلى التابعين لهم بإحسان إلى يوم الدين. أما بعد. ውድ የተፍሲር ትምህርት ተከታታዮች፣ በያላችሁበት ሆናችሁ ይህን ተፍሲር በድምጽ የምትከታተሉ ሁሉ ዛሬ የምናየው
ሱረቱል ዩሱፍ ከ1 እስከ 24።
ይህን ታሪክ አንተ አልነበርክም፣ አንተ እኔ ባልነግርህ የምታውቀው ነገር አልነበረም በሚል አላህ Subhanahu Wa Ta'ala የታሪኮቹን ምንጭ እሱ እንደሆነ ነግሮናል። ግን የሚገርመው በዚህ ምዕራፍ ላይ በጣም ረጅም ታሪክ ዝርዝር አወላለዱ፣ አስተዳደጉ፣ በቤተሰብ ማህበራዊ ጉዳይ እንኳን የተፈጠረውን ክስተት በጠቅላላ የሚተርክ ታሪክ ያነሳበት ትልቅ ምዕራፍ ነው። ስለዚህ ሱረቱ ዩሱፍ قصة عجيبة። የመካ ሰዎች ነብዩን عليه الصلاة والسلام لو قصصت لنا لو قصصت لنا፣ ሌሎች ብዙ ታሪክ ይተርካሉ። በየአካባቢው ብዙ ሰዎች የሆነ ቂሷ እየቀሰሱ ሰውን ያዘናጉታል። እኛ ሙስሊሞች ታዲያ ጥሩ ቂሷ የለንም፣ ጥሩ ታሪክ የለንም፣ ብትነግረን ስለሱ አንድ ነገር ቢሉን በጣም ደስ ይለን ነበር አሏቸው ነብዩን عليه الصلاة والسلام። እሳቸው እንግዲህ نحن نقص عليك أحسن القصص ነዋ። ቂሷ ከየት እናመጣለን? ከዓድና ከሰሙድ የበለጠ ታሪክ ምን ይነገራችሁ? የአንድ ሰው ታሪክ ከላይ እስከ ታች ህይወት ታሪኩን ማወቅ ነው የፈለጋችሁ? ይኸው የነብይ ታሪክ፣ የንጉስ የሽፍታ የምናምን ታሪክ አይደለም። የነብይ ታሪክ ግን ክስተቱ ፈተናው እንዴት እንዳለፈበት የሚያሳይ ታሪክ ልንገራችሁ ነው የሚለው አላህ Subhanahu Wa Ta'ala። نحن نقص عليك أحسن القصص። እነዚህም እንዲያመልጣቸው አይፈልጉም። ሱረቱ ዩሱፍን አብረን መቅራት አለብን ብለው በጣም ሙንዘዒጅ ናቸው። ዩሱፍ መቼ ነው የነበሩት? ነብዩላህ ዩሱፍ ከሙሳ በኋላ እስከ ሙሳ በፊት ነብዩላህ ዩሱፍ عليه السلام ከሙሳ በፊት የነበሩ። ነብዩላህ ዩሱፍ عليه السلام የኢብራሂም ዘር ናቸው። የያዕቁብ የልጅ ልጅ ናቸው። ኢስሐቅ ኢብኑ ያዕቁብ እንደዚህ ዘራቸው ነብይ ኢብኑ ነብይላህ ኢብኑ ነብይላህ ኢብኑ ነብይላህ ኢብኑ ኸሊልላህ የተባሉት ናቸው። ነብዩላህ ዩሱፍ ብዙ ነብዩ عليه الصلاة والسلام ስለሳቸው ብዙ ተናግረዋል። ላኪን ወላ ዩነቢኡከ مثل خبير፣ እንደ አላህ የሚነግር ማንም የለም። ሱረቱ ዩሱፍ በመካ ነው የወረደው። ቢሆንም ግን መካ ከወረዱት መጨረሻ አካባቢ ከወረዱት የቁርአን ምዕራፎች መካከል አንዱ ነው ሱረቱ ዩሱፍ። 111 ነው። 111 አንቀጾች አሉት። መጀመሪያ አራቱ ከታሪኩ ጋር ብዙ ግንኙነት የላቸውም። ከዚያ 102 ድረስ ስለ ነብዩላህ ዩሱፍ ታሪክ ነው። ከዚያ በኋላ ደግሞ ከታሪኩ ጋር ባያያዝም ሰፋ ያለ መልእክት የተላለፈባቸው አንቀጾች አሉ። አሊፍ ላም ራ አላህ Subhanahu Wa Ta'ala ያውቃል። تلك آيات الكتاب المبين፣ እነዚህ ከዚህ ቀጥለው የሚነገሩት የግልጹ መጽሐፍ አንቀጾች ናቸው። ግልጽና የሚታወቅ ምንም አስቸጋሪ መልእክት የሌለው መጽሐፍ ከሆነው የተወሰኑት አንቀጾች ናቸው። ከዚህ ቀጥለን የምናያቸው ኢና አንዘልናሁ፣ ይህንን ቁርአን እኛ ነን ያወረድነው አለ አላህ። ኢና አንዘልናሁ፣ ይህን ቁርአን አውርደነዋል አለ አላህ። ቁርአንን ቁርአን ሲሆን ያወረድነው፣ አረብየን አረበኛ በአረበኛ ቃል የተነገረ። ኢና አንዘልናሁ ቁርአናን ዓረብየን፣ የአረበኛ ቃል በአረበኛ ፊደል በአረበኛ ህግ የተጻፈ የአላህ Subhanahu Wa Ta'ala ቁርአን ነው። ለዓለኩም ተዕቂሉን እንዲገባችሁ ተብሎ እንድታውቁት ተብሎ አረበኛ የሚናገር ሰው ሁሉ እንዲገባው፣ ወይም ለዓለኩም ተዕቂሉን ሌሎቹ ቋንቋዎች ለማስረዳት አቅም የሌላቸው በመሆኑ ዘመናት በተቀያየረ ቁጥር የሚያረጁ የሚያፈጁ ቋንቋዎች በመሆናቸው የሚመጣው ትውልድ በየጊዜው ቢመጣ እንኳን ሊያቀው የሚችል የአረበኛ ቃል በመሆኑ ቁርአንን አረቢያን አድርገን አወረድነው። በጣም ብዙ ቋንቋዎች 100 ዓመት፣ 70 ዓመት፣ 80 ዓመት ከሆኑ በኋላ ያረጁ ይባሉና dictionary ው ራሱ የድሮ dictionary የማያውቃቸው ቋንቋዎች ይወለዳሉ አረበኛ ሲቀር። አረበኛማ ይሄ ቋንቋ አሁን የምንናገርበት ቋንቋ ትክክለኛው አረበኛ ማለት ነው። ይሄ የሚሽዋር ቋንቋችሁ የመንደር የዚህ ይሄ ምናምን አይደለም። እኔ እየተናገርኩ ያለሁት አሁን بلسان عربي مبين ግልጽ ቋንቋው ነህውን ህጉን ጠብቆ የሚናገረው ቋንቋ የዛሬ ስንት ዓመት እነ ኢብራሂም ሲናገሩት እነ እስማኤል ጁርሁሞች የመኖች ሲናገሩት የነበረው ቋንቋ አሁንም ያ ነው። ለዚህ ብሎ dictionary ው እያደገ መጣ ሲባል አዲስ የገቡትን ቋንቋዎች ወደ አረበኛ ስርዓት ማስያዝ እንጂ የድሮ ቋንቋውን መቀየር አይደለም። አንድ ቋንቋ ወደ አረበኛ ሲገባ የአረበኛን ህግ ካልተቀበለ ሙዓረብ ይሉታል። በቃ የገባ መወለድ ነው ይሉታል። ዋናው ቋንቋው ሊያስተናግደው የማይችል የዋናውን ህግ የማይቀበል ይላል። ለዚህ ነው ሕክማው አላህ Subhanahu Wa Ta'ala ቁርአንን በአረበኛ ቋንቋ የማውረዱ ስልቱ እሱ ነው። ለዓለኩም ተዕቂሉን አእምሮ ያላችሁ ሰዎች እንድታውቁት እንዲገባችሁ በየጊዜው አእምሯቸው የቋንቋ ልምድና ተግባር ያላቸው ሰዎች ይረዱት ዘንድ ቁርአንን አረቢያን ለዓለኩም ተዕቂሉን አወረድን ይላል። እነዚህ ሰዎች ሊገቡ ይፈልጋሉ። እምቢ አለኝ። እኔ ምን ላድርጋቸው? አልሐምዱሊላህ። ሱረቱ ዩሱፍ መጀመሪያ አካባቢ ላይ ተከታተሉ። ነሕኑ ነቁሱ ዐለይክ እኛ ለአላህ እኛ ማለት ሁለት ማለት ነው። እኛ የሚለው ቃል እኔ የሚለውን ቃል ለማክበር ሲጠቀም እኛ ይላል። እንኳን አላህ ተራ ሰው ኃይለ ሥላሴ እንኳን እኛ ብሎ ይናገር ነበር። ሌላው እዚህ የአረቡ ሰው እንኳን ነሕኑ ብሎ ይናገራል። ግን እኛ እንደዚህ ብለን ያ ንጉሰ ነገስት ምናምን ምናምን አንበሳ ውሻ ምናምን ብሎ ላ አላህ Subhanahu Wa Ta'ala ነሕኑ የአረበኛ ቃሉ ምንድነው የሚያገለግለው? للمتكلم المعظم نفسه أو معه غيره ራሱን ለሚያከብር ተናጋሪ ወይም አብሮት ሌላ ላለ ተናጋሪ ነው። አላህ Subhanahu Wa Ta'ala አንዳንድ ጊዜ ኃያልነቱን ሊገልጽ ሲፈልግ ኢና ይላል። ማንም የማይሰራው የማይሞክረውን ስራ ሰራለሁ ብሎ ለመናገር ኢና ብሎ ነው የሚናገረው። ኢና ነሕኑ ነዘልና الذكر ወኢና ለሁ ለሓፊዙን። እስቲ ማን ነው እኔ ነኝ ቁርአኑን ያወረድኩት፣ ማን ነው የሚያበላሸው? እስቲ ይግባና አንዲት ቃል እንኳን ይጨምር። ዓለም በሙሉ ተጋብዟል። ለዚህ ወንድ የሆነ አንዲት ፊደል እንኳን ቀይሮ እንኳን አረፍተ ነገር አይደለም ሐረካ እንኳን ለውጦ ከጻፈ መጽሐፉ እንዳለ ባህር ይገባል። ኢና ነሕኑ ነዘልና الذكر ወኢና ለሁ ለሓፊዙን። ነሕኑ እኛ ለአላህ ነቁሱ ዐለይክ እንተርክልሃለን ባንተ ላይ أحسن القصص القصص الحسن من إضافة الصفة إلى الموصوف ይሉታል የዓረብ ባለሙያዎች። أحسن القصص ከታሪኮች ሁሉ ያማረ የሰመረ ውሸት ቅንጣት ያህል ያልገባበት እውነት በእውነት የሆነን ታሪክ እተርክልሃለሁ አላቸው። بما أوحينا إليك هذا القرآن ይህን ቁርአን ባንተ ባወረድነው አማካኝነት እንተርክልሃለን። وإن كنت من قبله لمن الغافلين عن هذه القصص ከዚህ በፊት አንተ ሳይነገርህ ሳይወርድልህ ይህን ታሪክ የዘነጋ ብትሆንም ይላቸዋል። ይህ ታሪክ አንተ አታውቅም ነበር፣ እኔ ባልነግርህ ኑሮ ዩሱፍ ማን ነው የምታውቀው ነገር አልነበረም። ነብዩ አለይሂ ሰላቱ ወሰላም ገይብን አያውቁም ነበረ አይደል? እኔ ነኝ ያልኩት ቁርአን ዋሃቢዮች ናቸው እንደሚሉት መከራ ነው። በቃ ሰው እኮ እውነቱ ሲነግሩት የሆነ ነገር ይላል። ለምን الغافلين አታውቅም ነበር የዩሱፍን ታሪክ እኔ ነግሬህ ነው አለ። ገይብ የሚያውቁ ከሆነ የዩሱፍን ታሪክ ማወቅ አልነበረባቸው? ለዚህ ነው እኮ ብትተርክልን ስሏቸው እኔ ምን እተርክላችኋለሁ? እኔ ምን ልንገራችሁ?
የማቀራውን የመካ ሱራዎች ላይ የወረዱትን ሰምታችኋል። ነሕኑ ነቁሱ ዐለይከ አትጨነቅ፣ እኛ የሚያጠግብ የሚያረካ ወሬ ማውራት የፈለገ ሰው ከሚስቶቹ ጋር፣ ከጓደኞቹ ጋር፣ ከእህቶቹ ጋር፣ ከወንድሞቹ ጋር ቁጭ ብሎ ሊጫወትበት ደግሞ የማይሰለች ታሪክ። የዩሱፍን ታሪክ እኮ በቃል ቢተረክልህ እኮ ሱብሃንአላህ። አላየኸውም? ጣሪቅ ሱይዳ እንዴት አድርጎ እንደተረከው? እስኪ ኢብኑ ከሲርን አንብቡት፣ አልቢዳያ ወኒሃያ ላይ ጉድ ነው እኮ የምታዩት። ዩሱፍ ዓለይሂ ሰላም ታሪኩን እንዲህ ቁርአኑ እኛ ስለማይገባን ያው ቆረጥረጥ አድርገን ስለምንለው ላይገባችሁ ይችላል። ነብዩና ዓለይሂ ሰላቱ ወሰላም نحن نقص عليك أحسن القصص بما أوحينا إليك هذا القرآن وإن كنت من قبله لمن الغافلين። ታሪኩ እንዲህ ነበር። إذ قال يوسف ዩሱፍ አለ لأبيه ለአባቱ يا أبت አባቴ ሆይ إني رأيت 11 كوكبا والشمس والقمر رأيتهم لي ساجدين። 11 ኮከቦችና ፀሐይ ጨረቃ ለኔ ስጁድ ሲያደርጉ አየኋቸው። በህልሙ እኮ ነው። قال يا بني لا تقصص رؤياك على إخوتك፣ ልጄ ኧረ እንዲያው የሚያጓጓ ታሪክ ነውና ይሄ መናም መቼም ከጀርባው ያዘለው ጥሩ ወርቃማ ተስፋ የሚሰጥ ታሪክ ነው። አትንገር እባክህ፣ ሐታ ለወንድሞች እንኳን ቢሆን ለወንድሞች፣ አዎ የአባትህ ልጆች لا تقصص رؤيتك على إخوتك فيكيدوا لك كيدا፣ ለአንተ መጥፎ እንዳያስቡብህ እፈራለሁኝ፣ ቅናት እንዳያድርባቸው እፈራለሁኝና። إن الشيطان للإنسان عدو مبين። እንዴ ወንድሞቼ የአባቴ ልጆች እንዲህ ያደርጋሉ? አዎ። ለምን? إن الشيطان للإنسان عدو مبين፣ ሰይጣን ለሰው ልጆች ያውም ሊያገኝ ሲል እድለኛ ሲሆን እኮ ግልጽ ጠላት ነውና ይህንን ሊያበላሽብህ ይችላል ብዬ እፈራለሁ። وكذلك يجتبيك ربك፣ ልክ እንደዚሁ ጌታህ ይመርጥሃል። ويعلمك من تأويل الأحاديث፣ ራሱ ህልም ተፍሲርም አሁን አንተ ምንድነው ይሄ ህልም ብለህ ጠየቅከኝ አይደል? አንተን ራሱ ህልም እንዴት እንደምትፈስር ያስተምርሃል። ويتم نعمته عليك፣ በአንተ ላይ ጸጋውን ውለታውን ይሞላልሃል። وعلى آل يعقوب፣ ለአንተ ብቻ አይደለም የያዕቁብ ዘሮችም ላይ እንዲሁ ያሟላል። كما أتمها على أبويك من قبل إبراهيم وإسحاق። አባት ይሉ ይሄ ነው እንግዲህ ካንተ በፊት ለኢብራሂምና ለኢስሐቅ ለሁለቱ አባቶችህ ጸጋውን እንደሞላ በአንተም ላይ የሚሞላ ይመስለኛል። አካሄዱ ይሄ ነው። ትልቅ እድል አለ። إن ربك عليم حكيم፣ አላህ ማን ለማን እንደሚገባ የሚያውቅ ጥበበኛ ጌታ ነውና አለ። አዚህ አሁን አባትየው ብዙ ነገር ተናገሩ። የመናሙን ነገር እንዴት አድርገው እንደዘረዘሩ ታያችሁ። ስለዚህ ጥሩ መናም ስታዩ ደስ የሚል መናም አለ አይደለ? ደስ የሚል መናም ስታዩ ለእናንተ ኸይር የሚያስብላችሁ ሰው ላይ ነው መናገር። አለበለዚያ ሰርግ ላይ ያየሁኝ ራሴን ስትለው ልትሞት ነው አንተ ትለዋለህ። ማን ተናገር አለህ እንዲህ ዝም ብሎ በአላህ ሰርግ ሞት ይሆናል ተብሎ ይታወቃል። ማን ነው እንዲህ የሆነ ያ እኔ አልናገርም ታጣሉኛላችሁ። ለወንድሞቻችሁ ለቅርብ ለምትወዱት አባት ጥሩ አይደለ? ማሻአላህ 11 ኮከብ ፀሐይ ጨረቃ ስጁድ አደረጉልህ። አዎ በቃ ዓለምን ገዛኸው ማለት እኮ ነው ዩሱፍ። ይሄ ማለታቸው እኮ ነው። አንተ በቃ ትዝ አለኝ የአባቶች ታሪክ አንተ ላይ ሊመጣ ነው ማለት ነው። የኢብራሂም የኢስሐቅ ጉድ ባይሆን ለወንድሞች አትናገር። እንዲህ ነው የሚባለው። አንዱ ግን ዝም ብሎ ነጭ ለበስኩኝ ልታዝን ነው። ምንድነው ሁልጊዜ በቃ አክስ ሳለቅሳየው ካለ ደግሞ እያለቀሰ ከቀኑ ከውኑ አልፎ በህልሙ እያለቀሰ ልታገባ ነው ብሎ መናገር ምን ዋጋ አለው? የማይሆን ነገር። لقد كان في يوسف وإخوته آيات للسائلين፣ በዩሱፍና በወንድሞቹ ታሪክ ውስጥ ለጠያቂዎች ሁሉ በቂ ተአምሮች آيات كثيرة ብዙ ተአምሮች ማየት ይቻላል። ዝም ብለህ ይማ የዩሱፍን ታሪክ ዝም ብለህ ስትከታተለው የምታየው ጉድ አለ። የሰው ዘር ማለት ራሱ ማዕድኑ፣ የሰው ፋብሪካው፣ ይሄ ማቴሪያሉ የኛ ውስጣችን ምን አይነት አደገኛ እንደሆነ ወንድም ለወንድሙ ምን እንደሆነ በግልጽ ታያላችሁ። إذ قالوا አሉ የታሪካቸው ሲጀምር ለዩሱፍ ወአኹህ ዩሱፍና ወንድሙ የእናቱ ልጅ እነሱም እኮ ወንድሞች ናቸው። አሐቡ ኢላ አቢና ሚና ከኛ ከአባት ልጆቹ ከአባቶቻቸው ልጆች እነሱ የተወደዱ ናቸው። ወነህኑ ዑስባ እኛ ደግሞ ጀማዓ ነን። ኢና አባና ለፊ ضلال ሙቢን እኛ እንደገባን አባታችን ተሳስቷል። አየህ ምቀኝነት በልጆቹ ብቻ አላለፈም፣ አባታቸውን ራሱ ወነጀሏቸው። اقتلوا يوسف መፍትሄው ታዲያ ምንድነው? ዩሱፍን መግደል ነዋ። አው ይጥረሑሁ አርደን ወይም አንድ ምድረ በዳ አውጥታችሁ መወርወር ነው። يخل لكم وجه أبيكم የአባታችሁ ፊት በነፃነት ታገኙታላችሁ። አለበለዚያማ ዩሱፍ ፊት ለፊት መጥቶ ጉጭ ጉጭ እያለ አይን አይኑ አባቱ ዩሱፍ ዩሱፍን እያየ እናንተን ቀና ብሎ አያያችሁም። ይሄ በተለይ ሁለት ሚስት ከሶስት ሚስት የምትወልዱ ሰዎች በጣም እንዲህ ያለ ፊትና ይፈጠራል። እንዲህ ያለ ችግሮች ይፈጠራል። እንዲህ ያለ ችግር የሚፈጠርበትን በልጆች መካከል እንዲህ ያለ ሐሳስያ እንዳይፈጠር ጥንቃቄ ሊደረግ ይገባል። ወተኩኑ ሚን ባዕዲሂ ቀውመን ሳሊሒን። አየት ሸይጣን ደግሞ እንዴት እንደሚያባብላቸው ከዚያ ሰው ገለን ወንድማችንን ገለን ወይ ምድረ በዳ ወስደን ጥለነው ምን ሊበጀን ነው ወንጀሉ? ከዛ በኋላ ትቶብታላችሁ። እንደ አዲስ አበባ ጎረምሳ እኮ ነው። ላጲስ እያለ ይላል። ላጲስ ታውቃለህ? ሲሳሳት ፊደል ማበሻ ላጲስ አለ አይደል ደብተር ላይ የአላህን መዝገብ ላይ እንዲመሰረዝ የሚችል መስሎት ነው እኮ ፈቅፍቆ ሊጥል። እስቲግፋር አደርጋለሁ በቃ ምን ሊቀበልህ ይችላል ላይቀበልህ ይችላል። قال قائل منهم ከመካከላቸው አንዱ አለ لا تقتلوا يوسف በሉ በሉ ከሁለት ሐሳቡ ቢያንስ ቢያንስ መግደል የሚባል ነገር ይቅር አለ። لا تقتلوا يوسف እንዴት ትገላላችሁ? والقوه في غيابة الجب በጉድጓድ ሩቅ ጉድጓድ ውስጥ ወርውሩት ባይሆን الظلمة البئر ጨለማ ውስጥ يلتقطه بعض السيارة አንዱ መንገደኛ ያወጣውና ይዞት ይሄዳል። ቤት ያገኘዋል። ጉድጓድ ከተጣለ ጉድጓዱ ውስጥ ውሃ አለ። ውሃ ላይ ነው የሚጣለው። ውሃ ሲቀዳ አብሮ መቅጃው ላይ ይወጣለታል። ጥሩ ልጅ አገኘው ብሎ ይዞት ይሄዳል። ወኢን ኩንቱም ፋዒሊን ኢን ኩንቱም ፋዒሊን ማድረጋችሁ ካልቀረ ባታደርጉት ይሻል ነበር፣ ባናደርገው ይሻል ነበር፣ ግን ምን ይደረጋል? قال قائل منهم ከነሱ መካከል يخبر تعالى عن قيل عن إخوة يوسف لبعضهم البعض وهم يتشاورون في شأن يوسف وكيف يبعدونه عن أبيهم. قالوا يا أبانا እንዴት አድርገን እንጥለዋለን ነው ጥያቄው። አሁን እንግዲህ አባቱ ጋራ መቼም አይለያይም። ምን ብናደርገው ይለቅልናል አባታችን? ማለከ ላ ተአመና ዐላ ዩሱፍ ምን ሆነ ነው በዩሱፍ ላይ የማታምነን? አባታችን በቃ ሁልጊዜ ዩሱፍን እንደው ለኛ ለምን አትለቅልንም? ወኢና ለሁ ለናሲሑን እኛ ለሱ እኮ ፍጹም ወዳጆቹ አፍቃሪዎቹ ነን። አርሲልሁ ማዕና ገደን እኛ ጋር ነገ ልቀቀው እስቲ የርታዕ ፍየል ይጠብቅ እረኛ ይሁን ወየልዓብ ይጫወት እኛ ጋር ወኢና ለሁ ለሓፊዙን እኛ እሱን በጥንቃቄ ነው የምንጠብቀው ምንም ነገር ችግር እንዳይደርስበት። አስቀድመው ራሱ ተንኮል እንዳሰቡ ያሳያል። ጦጣና ምናምን አሉ። ጦጣን ሊበላ አስፈልጎ ነብር ላይ ነው ያለችው ነው አንበሳ ነው። ከዛ ውረጅ እንጂ እንጫወት ምን ችግር አለው አላት። እኔ ምንም አላረግሽም አለ። አሃ ምንም አላረግሽም ምን ከየት መጣ? ምንድን ነው ምንም አላረግሽም ማለት? የታሰበ ነገር አለ ማለት ነው። أرسله معنا غدا يرتع ويلعب وإنا له لحافظون። እዚሁ ጀምረዋል እነሱ እያሳዩ ነው። እኛ በጥንቃቄ ነው የምንጠብቀው። እንዴ ድሮስ ወንድሙን ወንድሙ ይጠብቃል እንጂ ምን ያደርገዋል? قال إني ليحزنني እኔ ያሳዝነኛል أن تذهبوا به وأخاف أن يأكله الذئب وأنتم عنه غافلون። እኔ እናንተ ጋር አብሮ ወዶ እናንተ ጨዋታ ጨዋታችሁን ስታዩ ተዘናግታችሁ ተሁላ እንዳይበላው ፈራለሁ ልጄን አሉ። قالوا لئن أكله الذئب ونحن عصبة إنا إذا لخاسرون። እኛ ቡድኖች ነን ብዙ ነን፣ እንዴት ይበላዋል? ከበላውማ በጣም ከሳሪዎች ነን አሉ። فلما ذهبوا به وأجمعوا أن يجعلوه في غيابة الجب መጀመሪያ እንደተስማሙት ይዘዋቸው ሄዱና ጉድጓዱ ጨለማ ጉድጓድ ውስጥ በጉድጓድ ጨለማ ውስጥ ሊወረውሯቸው ሲወስኑ ወአውሐይና ኢለይህ ወደ እሱ ስናወርድ ለቱነቢአነሁም ቢአምሪሂም ሃዛ ይሄን ተንኮላቸውን ይሄን ተግባራቸውን ከዕለታት አንድ ቀን ትነግራቸዋለህ ብለን ስንልክለት ወሁም ላ የሽዑሩን እነሱ ይሄን ሳያውቁ ወጃኡ አባሁም ዒሻአን የብኩን አደረጉት ማለት ነው። በቃ ወረወሯቸው፣ ጣሏቸው አለ። እዚህ አወራወሩን የሰው ልጅ ጭከናን እንዴት እንደሆነ ሳይነግረን አለፈ አላህ። አጅመዑ ወሰኑ አለን እንጂ ወረወሩት፣ እንዲህ አረጉት ምናምን በአናታቸው ወርዋቸው፣ በእግራቸው ወስደው ቸክሏቸው። እስቲ ተኸየሉ ልጃችሁን እስቲ እንዴት ነው ጉድጓድ ውስጥ ውሃ ጉድጓድ ውስጥ እንደዚህ እንዴት አድርጋችሁ ታስገቡ? ሱብሃንአላህ ዘቅዝቃችሁ ነው። አልተናገረም አላህ እንዴት አድርገው እንደወረወሯቸው አልተናገረም። ወአውሐይና ኢለይህ ለቱነቢአነሁም ቢአምሪሂም ሀዛ ወሁም ላ የሽዑሩን ከወረወሯቸው በኋላ እሳቸው እንዳያዝኑ እዚያ የሆነ እንትን ሰጧቸው። ነብይ አይደሉም ገና ወህይ መውረድ አይደለም ይሄ ወህይ ኢልሃም ነው። ኢልሃም ሰጣቸው። ይሄ ነገር ያልፋል አይዞህ። አንዳንድ ሰው እኮ ችግር ላይ እያለ መፍትሄው የወደፊቱ መፍትሄ የሚታየው ሰው አለ። አይዞህ አትፍራ ነገር ይሄን ታሪክ በሙሉ ትነግራቸዋለህ። አንድ ላይ ቁጭ ብላችሁ ያ ያደርጋችሁ ትዝ ይላችኋል ወይ ትላቸዋለህ ማለት ነው። ወጃኡ አባሁም ዒሻአን የብኩን አሁን እነሱ ጉዳያቸው ተሳካላቸው። ማታ እየተላቀሱ መጡ። ማታ ለምን አደረጉት? ለምን መረጡ? ማን ነው የሚነግረኝ?
ጨለማ ስለሆነ ነው አስቸኳይ።
አንተ የጠራኸው አድራሻ መቼም ያንተ ጠራ። ማታ አንዳንድ ጊዜ ልቅሶ የማይችል ሰው ሰው እንዳይታዘበው ማታ ነው የሚሄደው። ሌላ ደግሞ በርበሬ እኮ ይዞ የሚሄድ ሰው አለ። እንባ መፍሰስ ስላለበት እኮ ነው፣ ልምዱ ሆኖ እኮ ነው። ማታ እየተላቀሱ መጡ። ምንድነው ሲባል በቃ ይሄ የተባለው ነገር የተፈራው ነገር ሆነብን አሉ። قالوا يا أبانا إنا ذهبنا نستبق እየተሽቀዳደምነው ውድድር ስንጫወት ወተረክና ዩሱፍ عند متاعنا فأكله الذئب። አባትየው ራሳቸው ዘዴውን ነግረዋቸዋል እኮ أن يأكله الذئب አሉ። ሌላ አውሬ በላው ለምን አላሉ? ያው የፈራኸው ነገር ያልከው ነገር እንዲያው አባት ወልይ አይደል ያልከው ነገር ደረሰ። ወማ አንተ ቢሙእሚን ለና ይኸው ደግሞ መቼም አንተ አታምነንም፣ ወለው ኩና ሳዲቂን እውነተኛ እንኳን ብንሆን አታምነንም፣ እንኳን ውሸታም ሆነን ማለት አይደል? ውሸት እኮ እንዲህ ዝም ብሎ እንደው ልፍስፍስ ነው የሚለው እኮ ውሸት የሚዋሽ ሰው አስተያየቱ፣ አቋቋሙ፣ አሳሳቁ ሲምል ሁሉ ይለይባል። ወለው ኩና ሳዲቂን እውነተኛ እንኳን ብንሆን አታምነንም፣ እንኳን በእንዲህ ያለ አጋጣሚ ተገኝተን። ወጃኡ ዐላ ቀሚሲሂ ቢደሚን ከዚብ እኛ ለማረጋገጫ ብለው የውሸት ደም ለቅልቀው እንትኑን ይዘው መጡ። ቀሚሱን የልጃ የወንድማቸውን። ቃል በል ሰወለት ለኩም አንፉስኩም አምራ እኔ አላምናችሁም እንዳላችሁት ነፍስያችሁ በዚህ ልጅ ላይ የሆነ ነገር አስውባላችሁ ሰርታችኋል ማለት ነው። ግን እኔ እንዲያረጋችሁ እንዲያላረጋችሁ ማለት አልችልም። ፈሰብሩን ጀሚል መልካም ትዕግስት ይበቃኛል። ወላሁ المستعان على ما تصفون እናንተ በምትሉት ነገር እውነቱን ለማግኘት አላህ ብቻ ነው እርዳታ የሚጠየቀው አሉ። ወጃአት ሰያራ ነጋዴዎች መጡ። ሰያራ ማለት ተጓዦች፣ አላፊ ነጋዴዎች መጡ። ፈአርሰሉ ዋሪደሁም ውሃ ቀጃቸውን ላኩ። ፈአድላ ደልወ ባሌውን ላከ ወደ ጉድጓዱ ይዞ ሲመጣ ውሃ ይዞ መምጣት ሲገባው ልጅየው ሲያገኙት ዩሱፍ የሆነ ነገር ሲላክላቸው ገመዱን ለቀም ዋ ምንድን ነው የሚጎትተው ብሎ ሲጎትት ወርቅ ልጅ ዩሱፍ መልካቸው እንደሚመስል ታውቃላችሁ? ማንን ይመስላሉ? መሐመድ አልዓሪፊን ይመስላሉ አይደል? መሐመድ አልዓሪፊ እሱ ጋር እሳቸው ጋር ቢቆም እኮ ምንም አይደለም። ለእኔና ለአንተ ነው መሐመድ አልዓሪፊ የሚበልጠን። አማ ዩሱፍ نصف جمال الخلق أجمعين እኮ ነው። ዩሱፍ ይመጣል ታሪኩ። ስንት ተአምር ሰርተዋል መሰላችሁ? ውሃ ላይ መጣል ብቻ ነው እንዴ? ሌላም እኮ ደግሞ ታሪክ አላቸው እሳቸው።
ልጁ አብሮ ብቅ ሲል قال يا بشرى ምን አይነት ደስ የሚል ልጅ ነው አለ። هذا غلام ይሄ ልጅ አይደል እንዴ? እኔ እኮ ውሃ ልቀዳ ነበር የላኩት። وأسروه بضاعة ዕቃ አድርገው ደበቁት። ደግሞ ይህን የመሰለ ልጅ ገዛን ሲሉ ባለስልጣኖች እንዳይቀሟቸው ፈሩ። እንዴ ለእናንተ አይገባም፣ ይሄ ለእኛ ባርነት ነው የሚሆነው እንዳይሏቸው። والله عليم بما يعملون እኒህ ሰዎች ወደፊት ምን ሊሰሩ እንደሚችሉ አላህ ያውቃል። ወሸረውሁ فأدلى دلوه وأسروه بضاعة أي أخفوه كبضاعة من البضائع ከዕቃዎች አንዱ አስመስለው ደበቋቸው። ወሸረውሁ ሸጡት፣ እነዚህ ውሃ የቀዱት ሰዎች ነጋዴዎች ቢተመኒን በኽሲን በርካሽ ዋጋ ሸጡት። ምክንያቱም ይዘውት ምን ያደርጋሉ? ከዕለታት አንድ ቀን የሆነ ንጉስ ካያቸው እንደሚቀማቸው ያውቃሉ። ይህን የመሰለ ልጅ ተራ ነጋዴዎች ሊይዙት እንደማይችሉ ያውቃል። ስለዚህ አይ ትንሽ ሽጠን ገንዘባችን ምንወስድ ወይም ቢተመኒን በኽሲን ማለት ጥሩ ገንዘብ ነው የሸጡት፣ ግን ለዩሱፍ የሚመጥን ዋጋ አይደለም ለማለት ነው። ዱንያ በጠቅላላ በዱንያ በጠቅላላ ቢገዙ ዩሱፍን አይወክልም